እንዲህ ቀልጠው ምኑ ከምኑ የማይለይበት የተቀቀለ ሾርባ ከመሆን ሌላ ሌላ አማራጭም አለ፣ salad መሆን። ለዚህ ደግሞ ማን ብሎ ነው አላወቀውም እንጂ አበሻ salad ነው። ሙከራ 567። What up, what up? How y'all doing? What is this thing on? Oops. ሰላም ጤና ይስጥልኝ። ይህ የዳኒ ጉርሻ ጊዜ ነው። ሄደ የዳኒ ጉርሻ። በዚህ ሚዲያ ልቦናን የሚያበሩ፣ አእምሮን የሚያሰፉ ቁም ነገሮችን ሳይበዛ ሳይንዛዛ በጥበብ ከሽነን እንጋብዛችኋለን። ጉርሻ፣ የዳኒ ጉርሻ። ውጭ ሀገር ብቸኝነት ማለት አንድ ክፍል፣ አንድ ቤት፣ አራት ግድግዳ፣ ውስጧ ጠባብ አልጋ፣ አይምሰል ልጄ ነውና ብቸኛ፣ የረገፈ ቅጠል፣ ከባህሉ ውጪ ከድንበሩ ከለል። ዶክተር ፈቃድ አዘዘ፣ 1985, somewhere there. Anyway, ፖለቲካ ወይም ድህነት አባሮት አሊያም የተሻለ ኑሮ ፍለጋ በፈቃደኝነት ብቻ በአንዳች ምክንያት ከለመዱት የድንበር ከለል ወጥተው በማያውቁት ሀገር ኑሮ ለሚጋፈጡ በእውነት ትልቅ አክብሮትና አድናቆት አለኝ። አድናቆቴ እኔንም ስለሚጨምር አይደለም። Who's that dude? I don't know. በነገራችን ላይ ነገር የሚያተኩረው በማውቀውና በኖርኩበት በምኖርበት የ North America ኑሮ ላይ ነው። እንዲሁም ይሄ የጅምላ ጭፍጨፋ ሳይሆን ለሚመለከታቸው ነው። Now አድናቆት አክብሮቴን ከገለጽኩ ዘንዳ ወደ ወቀሳ መግባት እችላለሁ። Okey doke። ምን ነካን? ከሰፋ የተንጣለለ palace ገብተን ከአንዲት ጥግ ተጠቅልለን ቀረንሳ? ሰማዩ ከቀረበበት አገር የእኛ ሰማይ የቤታችን ጣሪያ ሆኖ እርገታችን ተገታሳ? ፈራን፣ risk ፈራን። Risk መውሰድ የመጀመሪያችን የማናውቀው ተሞክሮ አይደለም። ዕለት ተዕለት ኑሮ ግድ እያለን የምንወስደውን risk እንተወውና ለ14 ሰዓት ያህል በረን ከ11,000 ኪሎ ሜትር በላይ ርቀት ተጉዘን ባህሉን ቋንቋውን ወደማናውቀው ሀገር ስንመጣ ያኔ ነበር ትልቁን risk የወሰድነው። ይሄም ደግሞ በለስ ለቀናው እንደ ቴክስ በቀለለ የ DV process ወይም ተጋብዞ አሜሪካ ለገባው ነው። በረሃና ድንበር አቋርጠው በስንት ፈተና ውስጥ አልፈው እዚህ የደረሱም አሉ። ያኔ ከለመድነው ባህል ከድንበራችን ከለል ወጥተን ከባዕድ አገር ስንሰደድ መጀመሪያ የወሰድነውን risk visually dramatize ብናደርገው ይህንን ይመስላል። አጋነኑት እንዴ? Let's try this one. Or this one. You got the picture. ምነው ታዲያ ከዚያ ሁሉ ተሞክሮ በኋላ ካሰብንበት ደርሰን ተደላድለን ዛሬም በጉዞ እንዳለን ሁላ እንሰጋለን። በተመረጠ መንገድ በጥንቃቄ ክብ ሰርተን እንሽከረከራለን። በብዙ ከተሰጠው ብዙ ይጠበቃል እንዲሉ በዚህስ እግዜሩም ይታዘበናል። አለማመስገን አይሆንብንም። በነገሮች ሁሉ አመስግኑ አይደል የተባልነው? ስለ ሁሉ ነገር በሕይወት ስላለው አመሰግነዋለሁ። እንዲሁም የፈጠረኝ እሱ በሰጠኝ አትርፌ እንድገኝ እንጂ ቀብሬ እንዳስቀረው አይሻም። ይቺ ጥግ በሰው ሀገር ሰብሰብ ብለን የሰራናት ክበብ organically የበቀለ ነው። ማለትም አገሩን ለመልመድ ራሳችን በተከልንበት አዲስ ምድር ስር እስክንሰድ እንዳንወድቅ እንድንበረታ ድጋፍ እንዲሆነን ኑሮ በራሱ የዘየደው self survival mechanism ነው። It's natural። North America ያለ የየትኛውም አገር ስደተኛ የሚያደርገው ነገር ነው። እዚህ ላይ ከክበባችን እንዳንወጣ አስሮ ያስቀረን comfort zone መፍጠራችን ብቻ አይመስለኝም። ማንነት ባህላችንን እንዳናጣ ከመስጋት የመነጨ አንዳች ፍርሃትም ይመስለኛል። አሁን አሜሪካ ምድሯን የረገጠ ስደተኛ ማንነቱን አምክና ከራሷ የምታዋሃድ የማብሰያ ድስት ናት። Melting pot። ስደተኞች የማንነት መገለጫ የሆነ ባህልና ቋንቋቸውን Americanized ሆነ የሚጠፋባት ሰፊ ድስት ናት አሜሪካ። እንዲህ ቀልጠው ምኑ ከምኑ የማይለይበት የተቀቀለ ሾርባ ከመሆን ሌላ አማራጭም አለ፣ Salad መሆን። ለዚህ ደግሞ ማን ብሎ ነው አላወቀውም እንጂ አበሻ salad ነው። Salad እንደ ሾርባ ለአንተ ድግስ ራሱን አይሰዋም። Salad ውስጥ ያሉ እያንዳንዱ አትክልትና ፍራፍሬ ከነመልኩ ከነቀለሙ ቁልጭ ብሎ ይታያል። ዛሬ ዛሬ በ North America አበሾቹም እንዲሁ ነን። ባህልና ሃይማኖታችንን አልጣልንም። ቋንቋችንን በልጆቻችን እየዳበረ እንጂ እየጠፋ አልመጣም። ምግባችንም ከኛ አልፎ የፈረንጅ ምላስ ለምዷል። ያሉን የአምልኮ ቦታዎች ዕለት ተዕለት እየጨመሩ ነው። ስር መስደድ ብቻ አይደለም፣ ፍሬ አፍርተን በዙሪያችን ብቅ ብቅ ያሉ ችግኞች አሉ ልጆቻችን። ዛሬ ከባህሉ ውጪ ከድንበሩ ከለል የረገፈ ብቸኛ ቅጠል አይደለንም። ይሄ ጊዜ ክበባችንን የምናሰፋበት፣ በራሳችን ላይ የጣልነውን ገደብ አንስተን ወደ ጨረቃ የምናነጣጥርበት ጊዜ ነው። ምን ነበር የሚባለው? Shoot for the moon, even if you missed, you will land among the stars. Let's shoot for the moon. በተለይ ልጆች ካሉን ስለ እነርሱ ስንል በእውነት አጥብቀን ልናስብበት ይገባል። ከስደተኞች የሚወለዱ ልጆች the first generation አለመታደል ሆኖ ብዙዎቹ ወላጆቻቸው በማያስተውሉት አጣብቅኝ ውስጥ ይገባሉ። የእኛ ልብ በሁለት ዓለም ውስጥ ሲዋልል ለእነሱ የሚተርፋቸው ግራ መጋባቱ ነው፣ confusion። በእኛ ጥላ ስር ሆነው እንደኛ ዓለም መጥበብ እልማቸውም ትንሽ ነው የሚሆነው። እንደው ጥቅሻ በዛብን አትበሉኝና አንድ የምወደውን ካሊል ጅብራን ስለ ልጆች የጻፈውን አባባል ላካፍላችሁ። ጉርሻም አይደል ነገሩ፣ በሞቴ አንድ ብቻ። Your children are not your children. They are the sons and daughters of life's longing for itself. They came through you, but not from you. And though they are with you, yet they belong not to you. ቸር ሰንብቱልኝ ወዳጆቼ። የሳምንት ሰው ይበለን።